ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ፋሲካ የወሎ ልጅ ቲዩብ ነኝ። እንግዲህ መጥቻለሁ ዛሬ ማለት ነው። የመጣሁበት ምክንያትም እስኪ የኛ አረብ ሀገር ሴቶች አመለካከታቸው በእኛ ላይ ለሆኑት ወይም ገረድ እያሉ ለሚሳደቡን ነው። ብዙ ሰው እኔም ያጋጠመኝ ነገር ነው። ወደ ሀገር እገባለሁ ብዬ በማስብበት ሰዓት ግን ውይ የአረብ ሀገር ሴት እኮ ኢትዮጵያ ገብታ አትኖርም፣ የተለያየ አመለካከት ላላቸው ሰዎች በዚሁም መልእክት የማስተላለፍ እወዳለሁ። እንዲሁም ደግሞ ስደተኛ በመሆናችን ታስረው ለሚንከራተቱ እህት ወንድሞችም ድምጽ መሆን እፈልጋለሁ ማለት ነው። በሁለት ነገር መጥቼበታለሁ እና ደግሞ እስኪ በጸሎታችሁ አስቡኝ። እኔ ስራ አጥቻለሁ ማለት ነው። በስደት ላይ ከሰዎች ጋር መጣው ወጥቻለሁ። ምክንያቱም አረቦች ሲባሉ አረመኔ ናቸው። ሳይነግሩኝ ነው በላይ ላይ ሰው ያመጡብኝ ማለት ነው። እህት ወንድሞቼ ግን የምነግራችሁ ላይ ማለት ነው፣ አብሶ እህቶች አረብ ሀገር ላይ ያላችሁ ተጠንቀቁ። እንኖራለን ብለን አናስብ በምንገባበት ውስጥ ሁሉ ማለት ነው። እኔ ስወጣ ዕቃዬን ይዤ አልወጣሁም። ምክንያቱም በአጋጣሚ ስለሆነ ተነሽ የተባልኩት ምንም ከምን እንደማደርገው ራሱ ግራ ነበር የገባኝ ማለት ነው። ምክንያቱም እነሱ ለኛ ያላቸው ጭካኔ፣ እነሱ ለኛ ያላቸው ነገር በጣም መጥፎ ከመሆኑ አንጻር ጊዜ ለአንድ ሰዓት እንኳን ጊዜ አይሰጡንም ማለት ነው፣ እቃችሁን አዘጋጁ ለማለት። አሁን እኔ ሰው አመጡብኝ፣ ምሳ በልቼ አልጨረስኩም። ሰው ሲያመጡብኝ ምሳሽን ብይና እቃሽን አዘጋጅ እንኳን ማለት ጥሩ ነገር ነው። እነሱ ግን እንደዛ አይደለም ያደረጉኝ። ሰው አምጥተናል፣ እቃሽን ልፈትሽና ሂጂ ነው ያሉኝ ማለት ነው። እንግዲህ እንደዚህ ክብራችን ዝቅ እያልን እየሰራን ነው። ለራሳችን አንልም፣ እንደውም ለቤተሰብ፣ ለእህት፣ ለወንድም፣ ለአክስት ለማስደሰት የምንሮጠው ለእነሱ ነው እንጂ ለእኛ አንልም። እንደዚህ በዚህ ሰቀቀን ውስጥ እየሆነ ማለት ነው። እንደዚህ ሁነን የምንኖረው ነው የአረብ ሀገር ሴት የምንባለው ወይም የአረብ ሀገር ገረድ እየተባልን የምንሰደበው ማለት ነው። እግዚአብሔር ልቦና ይስጣቸው ነው የምለው። ምክንያቱም ስቃዩን፣ ድካሙን፣ እንግልቱን እኔ ነው የማውቀው። ያለበት ወይም ተንከራቶ በስደት ያለ ሰው ብቻ ነው የሚያውቀው። 11 አመት 10 አመት ሆነን ግን ምን ይዘን እንግባ፣ እጃችን ባዶ ነው ስንል የሚያምነን ሰው የሌለው ለዛ ነው። ግን እኛ እዚህ ጋር አንደኛ ነገር ደሞዛችን አይከፍልንም። አሁን እኔ የ4 ቀን ደሞዜን በስንት መከራ ነው የተቀበልኩት ማለት ነው። አይሰጡም አንዳንዶቹ። እግዚአብሔር ይመስገን እኔ ያው ቤት ብቀይርም ብንከራተት ብደክምም እንትን አልልም ማለት ነው። ደሞዜን ተበልቼ አላውቅም። ግን በዛው ልክ ደግሞ ደሞዛቸው የሚበሉት እህት ወንድሞች አሉ። አሁን እርግጥ መጥቼ እጃዛ ቤት ያለሁት ጓደኛዬ ጋር ምንም የጎደለብኝ ነገር የለም፣ እየበላው እየጠጣው ነው ማለት ነው። ግን ሀሳብ አላማ የሚባሉ ነገሮች አሉ። ቁጭ ከማለት አንድ ቀን ውጤት አለው እና ሰርተን ወደ ሀገራችን እንገባለን በሚለው ነው ማለት ነው። ብዙ አመለካከት ያላቸው ደግሞ የአረብ ሀገር ገረድ የአረብ ሀገር ቆይተው መጥተው ኢትዮጵያ ላይ አይለምዱም፣ የአረብ ሀገር ሴት ከማግባት እያሉ ብዙ ስም አለ ስም ይሰጡና እነሱ ለምን ይመስላችኋል? እኛ የተረገጥነውን ስላላዩት፣ እኛ የምናልፍበትን ስለማያዩት ማለት ነው። እድሜ ለካሜራ፣ እድሜ ለታይት፣ እድሜ ለሱሪ በሱ ሰወጥረን ስለሚያዩን ደልቱን የምንኖር ስለሚመስላቸው ነው። ግን እንደዚህ አይደለም እውነቱ። እውነት አብሶም እንደኔ በስደት ወይም ጠፍታችሁ የምትሰሩ እህቶችን ድንጋጤ ብቻ ነው የሚያከሳችሁ ማለት ነው። ምክንያቱም ሳታስቡት እኔ እረፍት ወጥቼ 2 ወር እረፍት አልወጣሁም እና ማስተካከለው ነገርና ያው ብርድ ጊዜ ስለሆነ ጃኬት ምናምን ያስፈልገኛል እና ገዝቼ ልመጣ ብዬ ነው የወጣሁት። ወጥቼ ስመለስ እንግዲህ ስራም ሰርቼ ግማሽ ሰዓት አደረኩ በኋላ ነው እና ልብስሽን አዘጋጅ እንኳን ሳልባል በቃ ሰራተኛ ልናመጣ ነው እናመሰግናለን አሉኝ ማለት ነው። እንግዲህ አስቡት አንድ ሰዓት እንኳን አልሰጡኝም ልብሴን የማስተካከልበት እግዚአብሔርን አንድ ሰዓት ማለት ነው። እና ብቻ ግን አገራችንም ሰላም አይሆን ቢሆንልን ወደ ሀገራችን ሄደን እንኖራለን። በሀገራችን የሆነ ነገር እንላለን። ሀገራችንም እንደምታዩት በጁንታ ተወራ፣ የሞተው ሙቶ፣ የቆሰለው ቆስሎ፣ የወደመው ወድሞ፣ እንግዲህ ከዚህ በኋላም እግዚአብሔር ነው የሚያውቀው ማለት ነው። እና የአረብ ሀገር ሴት እያላችሁ ስም ከምታጎድሉ ሰዎች እግዚአብሔር ልቦና ይስጣችሁ። እውነት የአረብ ሀገር ሴት ጠንካራ ናት። የአረብ ሀገር ሴት ብዙን ተቋቁማ ነው። የአረብ ሀገር ሴት ብዙ ነገሯ ነው። ብዙ ነገሯን አጥተን ነው ማለት ነው። ላይፋችን፣ ጊዜያችን፣ እድሜያችን ብዙ ነገራችን አካተንበት ነው።
ምክንያቱም አብሶ ብዙም ሀገር ስደተኛ ቢባልም እንደኛ ደግሞ የባሰበት አይኖርም ብዬ አስባለሁ። እንግዲህ ለእኔም ጸሎት አድርጉልኝ። ቢያንስ እንኳን ለአንድ ለሶስት ለአራት ወር ሰርቼ ለትኬት ችዬ ወደ ሀገሬ እንድገባ ማለት ነው። አበረታቱ ደግሞ share like እያደረጋችሁ ሰው ከደረሰበት እንድደርስ እናንተ ብርታትና አቅም ሆኑኝ ብዬ በዚሁ አጋጣሚ ማስተላለፍ እወዳለሁ። በጣም ነበር የደነገጥኩት። ምክንያቱም አሁን ካመጣሁት ልብሴን ራሱ በስነ ስርዓት ይዤ አልመጣሁም። አንደኛ ታጥቦ የነበረውን ለማንሳት ጊዜ አልሰጠችኝም። እናመሰግናለን። እነሱ ግን በጣም አረመኔ ናቸው። በምንሄድበት አጋጣሚ ከዚህ በኋላ እኔ እኖራለሁ ብዬ አላስብም። እኔ ያሰብኩት አንድ 2 ወር እሰራለሁ፣ 3 ወር እሰራለሁ፣ ከዛ ሀገር እገባለሁ። የአንድ ወር ደሞዜ ለትኬት፣ ለአንድ ወር ደሞዜ ለዕቃ መገዛዣ እያልኩ እያሰብኩትን ግን በደቂቃ ነው የተበላሸው ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንኖራለን ብለን አናስብ። ነገ ምን ይፈጠራል፣ ከሰዓት በኋላ ምን ይሆናል የሚለውን ማካተት እንዳለብን ተምሬያለሁ። ለዛሬ ዓመት ቀርቶ ማሰብ ለነገ ከነገ ወዲያ ለማሰብ ራሱ አቆምኩ፣ በቃኝ። ምክንያቱም ከባድ ነበር። ይሁን ምንም አይደለም። እንግዲህ ስደት ፈተናው ብዙ ነው። በእስር ቤት በሳውዲ አረቢያ የሚሰቃዩ አሉ። ለእነሱም እንግዲህ መንግስትም ትኩረት አልሰጠም። እኛም ፍትህ እየጠየቅን ነው። ዳያስፖራ እያለ ግና መንገዱን አስፋልቱን አንሶላና ምንጣፍ ይጎዘጉዛል ማለት ነው። ግን እስር ቤት ላሉቱ ፌስታል ለብሰው እያለ እያየ ነው ማለት ነው። ለምን እንደሆነ እኔ አላውቅም። ማርያም ፈተናችን በዝቷል። ለምን እንደሆነ ባናቅም ማለት ነው። እግዚአብሔር እንግዲህ እንዲያቀልልን ተስፋ አደርጋለሁ። ተረፋችሁ በሰዓት አስቡን። በዚህ አጋጣሚ ደግሞ ወደ ቅዱስ ላሊበላ ጉዞ ተጀምረዋል። ቅዱስ ላሊበላ መሄድ የምትፈልጉ አልጋ ባልጋ ነው መንገዱ እያልን ነው ማለት ነው።
አረብ ሀገር ያሉ እህቶቻችንን ስናማክር ወይ ስልጠና ስንሰጥ ምን ይሉናል መሰላችሁ? እኔ ይኸውልህ 10 ዓመት ቆየው፣ 15 ዓመት በላይ ቆየው፣ ግን ስሙኒ የለኝም። የለፋሁበትን ለቤተሰቦቼ እልካለሁ እልካለሁ እልካለሁ፣ አይረኩም፣ አይጠግቡም። አሁንም ብዙ ገንዘብ ያለኝ ይመስላችኋል። እኔ ግን ምንም የለኝም። ኮንትራቴ አልቋል፣ ወደ ሀገሬ ልገባ ነው። ምንድን ነው የምሆነው ይላሉ። ለምን መሰለ እንደዛ የሚሉት? ሰዎችን ለማስደሰት ነው የሚጥሩት። የሰው ፍላጎት ደግሞ አያልቅም። ቤተሰብ ገንዘብ ብትልክለት ሌላም እንድትልክለት ይፈልጋል። ጓደኛ ስትረዳው አሁንም እንድትረዳው ይፈልጋል። ስለዚህ መጀመሪያ አንተ ሰዎችን ማስደሰት አቁም። ማንንም አታስደስትም። መጀመሪያ ራስን አስደስት። ግን ሰዎችን አስደስታለሁ ብለህ ስትጋጋጥ እነሱን ብቻ አይደለም አንተ ራሱ መደሰት ታቆማለህ። ሀዘንተኛ ትሆናለህ። ባዶ እጅህን ትቀራለህ። መጀመሪያ አንተ በህይወት ተደሰትበት። ማንንም ስለማስደሰት አታስብ። ራስህን የማትሆነው እኮ ለዛ ነው። ሰዎች እንዲህ ባደርግ ያዝኑብኝ ይሆን ይከፉ ይሆን ስትል መቼም ደስተኛ አትሆንም። ህይወት ትከብድሃለች። ለምን? አንተ መስዋዕትነት እየከፈልክ ነዋ ለሰዎች ደስታ ስትል። ግን አንድ ነገር አትርሳ። ለምትወዳቸው ስትል የምትከፍለው መስዋዕትነት ድንበር ያስፈልጓል፣ ገደብ ያስፈልጓል። በቃ ከዚህ በላይ ዋጋ አልከፍልም ማለት አለብህ። ለራሴ ነው ዋጋ የምከፍለው፣ ለራሴ ነው የሆነ ነገር የማደርገው ብለህ ራስን ማስቀደም አለብህ። እንደውም የማደግ ምልክት ነው። ከፍ ስትል አይን ውስጥ ትገባለህ። ሰዎች ምንድን ነው እሱ ይሉሃል። ይበሉ፣ ችግር የለውም። ከፍ ባልክ ቁጥር እነሱን ማስደሰት አይጠበቅብህም። ሊጠሉ ይችላሉ፣ ይጥሉ፣ ችግር የለውም። አንድ ዛፍ እኮ መሬት ላይ ያለ ማንም ዞር ብሎ አያየው። ሲያድግ ግን ዋርካ ሲሆን፣ ጥላ ሲሆን ግን ሁሉም ቀና ብሎ ያየዋል። የሚወድ ይወደዋል፣ የማይወድ ይጠለዋል። መብታቸው ነው መውደድም መጥላትም። አንተ ግን ዝቅ ማለትን አትውደድ። ይወዱኛል ብለህ ዝቅ አትበል። አንተ ደስ ስላለ ብቻ የምታምንበትን አድርግ። ከዛ እነሱ ቢወዱህ ቢጠሉ የእነሱ ምርጫ ነው። ማጨድ የምትፈልገውን ብቻ ዝራ። ስንዴ ከዘራህ ስንዴ ነው የምታጭደው። ጤፍ ከዘራህ ጤፍ ታጭዳለህ። ምንም ካልዘራህ ግን አረም ታበቅላለህ። ሰዎች እንዲያከብሩ ከፈለክ ራስህን አክብር። አንተ ራስህን ስታከብር አይተው እነሱ መልሰው ያከብሩሃል። እነዚህን ነገሮች ቀይር በህይወትህ። ለራስህ የምትሰጠውን ቦታ መቀየር አለብህ። ጊዜህን፣ ገንዘብህን የምታጠፋበትን ሁኔታ መቀየር አለብህ። ውሎህን መቀየር አለብህ። እንዴ አንድ አይነት ቀለም ያላቸው ወፎች አብረው ይበራሉ ይባላል። ሰዎች እንዲያከብሩ የምትፈልግ ከሆነ መጀመሪያ ራስን አክብረው። ባለቤቱ የናቀውን አሞሌ ማንም አይገዛውም። ዕቃ ስትሸጥ አራክሰህ ትሸጣለህ። አሁን እኔ ሱሪ ልሸጥ ብወጣ ይህን ሱሪ 20 ዓመት ነው የለበስኩት ብል ማን ይገዛኛል? ይኸውልህ ሌላም አልነገርኩም። ይሄ ሱሪ ቀዳዳ አለው ብል አሁን ማን ይገዛኛል? ለምን አራክሼዋለሁ። አንተም የራስን ህይወት ማራከስ የለብህም፣ ዝቅ ማድረግ የለብህም። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ሰዎች በአንተ ህይወት ጣልቃ የሚገቡት ለራስህ የምትሰጠውን ክብር አይተው ነው። ራስህን ከናቅከው እነሱም ይንቁሃል። ራስህን ካከበርከው እነሱም ያከብሩሃል። ለራስህ የምትሰጠው ቦታ ከፍ ማለት አለበት። ራስህን አክብረው። የዘራኸውን ነው የምታጭደው። ክብር ከዘራ ለራስህ ክብር ታጭዳለህ። ከሚንቁ ጋር፣ ከሚተቹ ጋር፣ እንደማትችል እየደጋገሙ ከሚነግሩ ሰዎች ጋር ለምን ትውላለህ? ለዛ እኮ ነው እየደጋገምክ እንዲህ ባደርግ ምን ይሉኛል፣ ያዝኑብኝ ይሆን፣ ይስቁብኝ ይሆን፣ መቀለጃ ያደርጉብኝ ይሆን የምትለው እኮ ውሎ ከማይጠቅሙ ሰዎች ጋር ስለሆነ ነው። የበታችነት እንዲሰማ ከሚያደርጉ ሰዎች ጋር አትዋል። ማጨድ የምትፈልገውን ብቻ ዝራ። መከበር ከፈለክ ራስን ብቻ አክብር። ልጅቷ እናቷን በጣም ትፈራታለች። አሁን ካምፓስ ገብታ ራሱ በጣም ነው የምትፈራት። እንደዚህ ብላ ደብዳቤ ጻፈችላት። እናት ደብዳቤውን እያነበበች ነው። እማዬ እንዳታዝኝብኝ፣ ከ dorm ገንዘብ ሰረኩና ሞተር ገዛው። ሞተሩን ገዝቼ እየነዳው እያለ ጉዳት ደረሰብኝ። ሆስፒታል ገባው። ሆስፒታል ገብቼ ያከመኝ ዶክተር ጋር በፍቅር ወደቅን። በነፃ ስላከመኝ ተባረረ። አሁን መንገድ ላይ ልንወድቅ ነው። በዛ ላይ አርግዣለሁ። ስለዚህ የእናቴና የአባቴ ቤት አለ ብዬ ይዤው ልመጣ ነው። እማዬ ተዘጋጂ። እናት ደነገጠች ይህን ደብዳቤ ስታነብ። ደብዳቤው አላለቀም። ልጅ እንደዚህ ብላ ቀጠለች። እማዬ ይሄ ብቻ እኮ አይደለም፣ ሃይማኖቴን ቀይሮታል። አሁን እናንተንም መተን እንቀይራችኋለን ይላል። እናት ይባስ ተበሳጩ። ምንድን ነው እየሆነ ያለው ነገር ብለው ደብዳቤውን ሲያነቡት፣ እማዬ ተረጋጊ፣ ውሸቴን ነው፣ ግን እውነት ለመናገር አሁን የገባሁበት ዩኒቨርሲቲ አልጀብራ።